ሰላም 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 ሰላም፣ እንዴት ናችሁ? የተወደዳችሁና የተከበራችሁ የኔ ውድ የሆናችሁ ቤተሰቦቼ እንደምን አላችሁ? ሁሉ ሰላም ነው። እኛ ጋር ሁሉ ሰላም ነው። ፈጣሪ የተመሰገነ ይሁን። እናንተ ጋር እንዴት ነው? እኛ ጋር ይኸው አሁን ክረምቱም እየወጣ ፀሐዩም እየመጣ ሙቀቱም እየጨመረ ነው። ባለፉት ጊዜያቶች ከፍተኛ ክረምት ነው ያሳለፍነው። እውነት ለመናገር ከባድ ነበረ። Especially አዲስ አበባ በጣም ከባድ ነበረ። ጨለማ ነው ማለት ይቻላል። ቀኑ ሙሉ ፀሐይ ናፍቆን ነበር። ፀሐይ አግኝተናል። እንዴት ነው እናንተ አካባቢ ምን ይመስላል? እንደ ባለፈው መቼም በረሃ ነው እንዳትሉኝ፣ እንደዛው ነው አሁንም። እናንተ ጋር ክረምት የለም፣ እኛ ጋር እንግዲህ ክረምት ወጥቷል ማለት ነው። እንግዲህ ምንድነው የሚባለው? ቡሄ ካለፈ የለም ክረምት፣ ዶሮ ከጮኸ የለም ሌሊት የሚባለው እውነት ነው ማለት ነው። ቡሄ ሲያልፍ ክረምቱም አብሮ ሄደ ማለት ነው። እንደተለመደው እንግዲህ ዛሬ ይዤላችሁ የመጣሁት በጣም ደስ የሚል ዜና ነው ብዬ ልንገራችሁ። ምክንያቱም ሰዎች የተጣሉ ሰዎች ሲታረቁ በጣም ነው ደስ የሚለው የእውነት ለመናገር ማለት ነው። ምክንያቱም ደስ የማይለው ሰው አለ ብዬ አላስብም። ማለት የማይደሰት ሴጣን ብቻ ነው። በሰዎች ደስታ የማይደሰት ሴጣን ብቻ ነው። እና በጣም በቃ ማለት እንዴት ልበላችሁ፣ በጥላቻ የሚፈላለጉ ሲገናኙ በምን አይን ነው የሚባለው፣ በደም አይን የሚተያዩ የነበሩት ዛሬ ታርቀዋል። በጣም ነው ደስ ያለኝ እውነት ለመናገር፣ ምክንያቱም ሁላችንም ልናጠፋ እንችላለን። አንዳንድ ጊዜ አጥፍተን ጥፋታችንን አውቀን መመለሳችን ደግሞ ትልቅ ነገር ነው እውነት ለመናገር ማለት ነው። ምክንያቱም ሰው ጥፋቱን ማወቅ እውነት ለመናገር ከጥፋቱ ያኛው አይደለም ትልቁ ነገር ማለት ነው። ጥፋቱን አውቆ በእኔ ምክንያት ነው እንደዚህ ያለ ነገር የተፈጠረው ሶሪ ብሎ ማለት መመለስ ትልቅ ነገር ነው። እንግዲህ እነዚህ ልጆች እንደምታስታውሱት በሩታና ሄርሜላ መካከል በጣም ትልቅ ጸብ ተፈጥሮ ነበረ፣ በአብርሃም ጭምር ምክንያት ማለት ነው። በሄርሜላና በሩታ መሀል እንዲሁም ደግሞ በአብርሃምና በሩታ መሀል ደግሞ ከፍተኛ ነገር ተፈጥሮ ነበረ እንደምታስታውሱት ማለት ነው። ሰሞኑን ደጋግሜ ወደ እናንተ እንዳደረስኩት ሄርሜላ ዛሬ አንድ ውሳኔ ወስና መታለች። በጣም ደስ የሚል ውሳኔ ነው። ሁላችንም ስንል የነበረው ነገር ነው። ምክንያቱም ሄርሜላ ትክክል አይደለሽም፣ ወደ መስመር ግቢ ስንላት ነበረ። እና አንዳንድ ጊዜ የሚገርማችሁ ነገር በትግል የራሳችን ለማድረግ ወይም ደግሞ በትግል የምንፈልገውን ነገር በፍቅር ማግኘት የምንችለውን ነገር በትግል እንታገላለን። ምንድነው ትክክል አይደለም። በቀላሉ ማለት የአብርሃም ጓደኝነት ነው ስትል የነበረው አለ። አብርሃም በፍቅር እኮ ማለት በፍቅር ስላችሁ በሰላማዊ መንገድ ማለት ነው። Even አብርሃም ብቻ አይደለም ሩታንም ጓደኛ ማድረግ ትችላለች ይቺ ልጅ ማለት ነው። ግን በዛ መንገድ አልነበረም። የራሷን ስሜት ብቻ ነበር ስትከተል የነበረው። ያ ነገር ደግሞ ነገሮቹን በጣም አወሳስቦ ነበረ። እንደምታስታውሱት ጭራሽ በአብርሃምና በሩታ መካከል ያለው gap የበለጠ እንዲሰፋ አደረገው ማለት ነው። ስለዚህ ቆም ብለን ማሰብ መቻል አለብን። ለሌሎች ሰዎች እኛ የደስታ ምንጭ ነን ወይስ የሀዘን ምንጭ ነን የሚለውን ነገር ቆም ብለን ማሰብ ይኖርብናል ማለት ነው። በተቻለን መጠን ማለት ነው። በተቻለን መጠን ሁላችንም ለሌላ ሰው ቢያንስ የደስታ ምንጭ መሆን ብንችል የምንደሰተው እኛ ነን። ምክንያቱም እኛ በምናደርገው ነገር ሰው ከተደሰተ የዛን ሰው ደስታ ማየት ማለት ደግሞ ለእኛ በጣም ትልቅ ነገር ነው፣ እውነት ለመናገር ማለት ነው። ስለዚህ ሄርሜላ እንግዲህ ዛሬ ወስኛለሁ ከአብርሃምና ከሩታ ሕይወት እወጣለሁ ብላለች። ይቅርታ እና ማርክ ደግሞ ለዚህ ትልቅ ትልቅ ስራን የሰራው ማርክ በጣም ሊመሰገን ይገባል ማለት ነው። የእውነት ጓደኛ ነው ማለት ነው። ሳይሰለች ምን ሳይል ነገሮችን ለማስተካከል ትልቅ ርቀት ሄዶ ሁለቱን አስታርቆ እንግዲህ አብርሃም ነው የቀረው። አብርሃም ደግሞ የሁለቱ መስማማት ነው፣ ይህን ነው የሚፈልገው። ስለዚህ ይስተካከላል ማለት ነው። ተስተካክሏል ማለት ይቻላል። Almost ከ80% በላዩ ተስተካክሏል እንበል። ምክንያቱም 20% ኡ ምልላችሁ ነው አብርሃም ከሀገር ወጣለሁ ሲል ነበረ። ከሀገር ወጣለሁ ያለው እንግዲህ በምንድን ነው? በሁለቱ አለመግባባት ነው። ሁለት መሀል ስለተሸነቀረ በጣም ስለተጨነቀ በዛ ምክንያት ከሀገር መውጣት ይሻለኛል ሲል ትላንትና ለሄርሜላም ነግሯት ነበረ። ትላንት አይደለም ከትላንት ወዲያ ነግሯት ነበረ። እንግዲህ አሁን ደግሞ ሄርሜላ ይሄን ነገር በእኔ ምክንያት እንደዚህ ያሉ ነገሮች ከሚፈጠሩ እኔ ከህይወታቸው ብወጣ ይሻላል የሚል ልክ ብሩክ እንዳለው ሳይሆን ማለት ነው። ትላንትና ብሩክ መጥቶ ራሷን ብታጠፋ ምናምን ምናምን ሲል ነበር አይደለ? አያችሁ፣ ጓደኛ ማለት እንደዛ አይነት ጓደኛ አይደለም። ጓደኛ ማለት እንደ ማርክ አይነት ጓደኛ ነው። አያችሁ አይደለ? የእውነተኛ ጓደኛ ማለት ማርክ ነው።
ለእናንተ ደስታም በደስታችሁም በችግራችሁም ጊዜ ከጎናችሁ የማይለያችሁ ጓደኛ። ማርክ ሄርሜላን አቅርቧት ነው ነገሮቹን ለማስተካከል የሞከረው እንጂ ገፍቷት አይደለም። ገብቷችኋል አይደለ? በትክክል ነገራት፣ መከራት፣ የሚገባውን ነገር ልክ እንደ ሰዋዊ ማለት ነው። አያችኋል? ጓደኛ ማለት እንደዚህ ነው። እና ሄርሜላም thank you ልንልሽ ይገባል። እኛም ምክንያቱም ሁላችንም በአንቺ የፈረን ነው ያደረግሻቸው ነገሮች ምናልባት ለችግሩ መንስኤ ላትሆኝ ትችያለሽ። ለችግሩ መንስኤ ሳይሆን ለችግሩ መስፋት ግን መንስኤ ሆነሽ ነበረ። ስለዚህ ስታደርግ የነበረው ነገር ትክክል አይደለም፣ ጥፋት ነው። በጥፋትሽን አምነሽ ደግሞ ዛሬ መተሽ ይቅርታ መጠየቅሽ ትልቅ ነገር ነው፣ ግን ካልተመለስሽበት ማለት ነው። ስለዚህ እናመሰግንሻለን። የተወደዳችሁና የተከበራችሁ ቤተሰቦቼ እናንተ እንዴት አያችሁ? ምክንያቱም ሰው ይቅርታ ሲል ይቅርታውን መቀበል አስፈላጊ ነው። የሩታም እንግዲህ ይቅርታ ጠይቃታለች፣ ይቅርታ ጠይቀዋል እነዚህ ልጆች ማለት ነው። ደስ ይላል። አያችሁ፣ በሁለቱ መካከል አሁን ፍቅር ቢኖር አብርሃም ለሩታ ባል ይሆናል፣ ለሄርሜላ ደግሞ ጓደኛ ሆኖ ይቀጥላል ማለት ነው። ይህን channel subscribe ያላደረጋችሁ subscribe እንድታደርጉ በትህትና ጠይቃለሁ። Subscribe ያደረጋችሁ ደግሞ like እና share እንድታደርጉ በትህትና ጠይቃለሁ። ቪዲዮን እንየው፣ ሀሳብ እንስጥበት።
መነጋገር ስንችል አለመግባባት ሊኖር ይችላል፣ ግን በንግግር ማይፈታ ነገር የለም።
ልክ ነው።
ሄርሜላ የልብሽን መናገር ትችላለች።
አያችሁ፣ ትልቅ ሰው ሲናገር እንደዚህ ነው። አስተዋይ ሰው ማለት ነው። ማርክ አስተዋይ ነው። ምክንያቱም ሰዎች የሚገርማችሁ ነገር በቀላል ነገር ተነጋግረው መፍታት የሚችሉትን ነገሮች በጣም በቃ እንደ አገር የሚለጥጡ ሰዎች አሉና ያ ነገር ነው የተፈጠረው። በመነጋገር ብዙ ነገር ይፈታል። ግን ሁላችንም የየራሳችንን ስሜት ብቻ የምናዳምጥ ከሆነ የሚስተካከል ነገር የለም። ገብቷችኋል? ነገሮቹ እየባሰ እየባሰ ነው የሚሄደው እንጂ ነገር አይስተካከልም። ግን የግላችን ብቻ አይደለም ማሰብ ያለብን። የኔ አስተሳሰብ በሌሎች ላይ ምን አይነት ተጽዕኖ ይፈጥራል የሚለውን ነገር ቆም ብለን ማሰብና ወደ መነጋገር መምጣት። አገር ከሀገር እንኳን ተነጋግሮ ይግባባል አይደለ? አይደለም ሰው ከሰው ማለት ነው። ስለዚህ ዛሬ ለመነጋገርና ነገሮቹን በሰላም ለመፍታት ስለመጡ thank you እንላለን።
ያው ሩታ፣ እኔና አብርሃም ባለን ነገር ብዙም ደስተኛ አይደለሽም እና ያው ቤት ያለ መግባትሽ ወይም ደግሞ ከአብርሃም ጋር ታርቆ ላለመኖር የያዘሽ ነገር እኔ እንደሆንኩኝ ነው እየተናገርሽ የነበረው እና ይሄን ነገር ቁጭ ብዬ አስቤበት አብርሃም ህይወት ላይ ተመልሼ ላልመጣ፣ ስልክ ላልደውልለት፣ text ላልልክለት፣ ተመልሼ ላላገኘው ወስኛለሁ።
እኛም ነን ደስተኛ
ምክንያቱም
ትልቅ ሰው በቃ ይሄ ነው የሚያስፈልገው ማለት ነው። ስለዚህ ውሳኔ የሚከበር ነው ማለት ነው። እኛ አሁን ባጠፋሽው ሳይሆን ዛሬ ይቅርታ ባልሽው ላንቺ ያለን ነገር ተቀየረ ማለት ነው። ይቀየራል አይደለ? ምክንያቱም ሰው ይቅርታ ካለ፣ ጥፋቱን አውቆ ይቅርታ ካለ በቃ አለቀ። ፈጣሪም እንኳን እኮ አሳዝነ ነው ይቅርታ ስንጠይቅ ኃጢአታችንን አይደለም የሚሰርዘው። በቃ እንደዛ እርሰት ማድረግ አለብን ማለት ነው። ያንቺን ጥፋት እኛም ረስተን አሁን ምርጥ ሄርሜላ ብለን ልንጠራሽ ነው ማለት ነው።
አንቺ ደስተኛ አይደለሽም። ይሄን ነገር ወስኛለሁ። አንድ ነገር ልጠይቅሽ ፈልጋለሁ። ማለት አብርሃም ከሀገር እወጣለሁ ያለውን ሀሳብ ሰምተሽዋል አይደል? ያንን ሀሳብ በፍጹም መውጣት የለበትም። ያ ከሚሆን አብርሃም ከሀገር ከሚወጣ እንደዚህ አይነት ነገሮች ሁሉም ነገር በእኔ ምክንያት ከሆነ ችግር የለውም። እኔ ከአብርሃም ህይወት እወጣለሁ። አንቺ ከታረቃችሁ በኋላ እሱን እዚህ ሀገር ማስቀመጥ አለብሽ ብዬ ነው የማስበው።
ግዴታ ነው እንግዲህ ማለት ሁለቱ እኮ ከታረቁ ማለት ነገሮችን በንግግር ይፈታሉ ማለት ነው። ባልና ሚስቶች ስለሆኑ ይሄ የአንቺ ሀሳብ ትክክል ነው። እንደ አንድ ጓደኛ ብለሽ እንደምታስቢው ወይም አንዳንድ እንደምትወጁ ሰው በእኔ ምክንያት፣ ይሄ by the way ትልቅ ነገር ነው። በእኔ ምክንያት እንዲሆነ ማለት ራሱ ትልቅ ነገር ነው። ገብቷችኋል? ይሄ መረዳታችን የአብርሃም መሄድ ብቻ ሳይሆን አብርሃም በእኔ ምክንያት ነው ትዳሩ የተበተነው ወይም ደግሞ በእኔ ምክንያት ነው ትዳሩ ሊስተካከል ያልቻለው ብሎ ማሰብ ራሱ ትልቅ ነገር ነው እና አብርሃምን ለማስቀረት ደግሞ ሩታ ምናልባት ካጠፋቻቸው ነገሮች ትማራለች ብዬ አስባለሁ። ገብቷችኋል? የባለፈውን ስህተት ትደግማለች የሚል እምነት የለኝም። ስለዚህ ከአብርሃም ጋር ተነጋግራ ችግሮቹን መፍታት አብርሃም እንዳይሄድም ማድረግ ትችላለች ማለት ነው። ለመሰላችሁ ከተግባቡ ችግር የለውም። በምን ምክንያት ነው የሚሄደው? እዛ ለመኖር ሲጀመር እሱ ከነገር ለመሸሽ ነው።
እሄዳለሁ ያለው እና እንደማይሄድ ምንም ጥያቄ የለውም። ሁለቱ ከታረቁ፣ ይቅርታ ከተጠያየቁ አብርሃምም የሚሄድበት ምክንያት የለውም ማለት ነው።
ከዚህ ሀገር እንዳይወጣ አድርጊው ቢያንስ። እኔ ችግር የለውም፣ እንደ ሌላ ሰው ቁጭ ብዬ በቪዲዮ ያየዋለሁ፣ ችግር የለውም። ከህይወታችሁ እወጣለሁ፣ ከዚህ ሀገር እወጣለሁ የሚለው ነገር ትንሽ ጭንቅላቴ ረብሾኛል እና አንቺ ይሄን ነገር ለማስተካከል ሞክሪ።
በጣም ጥሩ ነው። በመጀመሪያ ውሳኔሽ ጥሩ ነው። በእንደዚህ አይነት መልኩ ስለወሰንሽ እና ከነገሮች ለመሸሽ ስለሞከርሽ አመሰግናለሁ። ሲቀጥል
ጎበዝ፣ ንግግርሽን እንደዚህ ረገብ ብለሽ ስትናገሪ ሩታ ራሱ እውነት ለመናገር ማለት ሩታ ነገሮቹን ቀስ ብላ መናገር አትችልም እና ምናልባት እሷ በእሷ ቦታ positive ሊሆን ይችላል ስትናገር ነው። አንዳንድ ነገር የሚገድልንበት ወይም ደግሞ ንግግር የማይችል ሰው የሚባል ነገር አለ አይደለ? ሩታ ስትናገር ነገሮች aggressive ይሆኑባታል እና ተረጋግታ መናገሯ ለመግባባት ጥሩ ይሆን ጥሩን በር ይከፍታል ማለት ነው።
ደግሞ ከዛ በኋላ የቀረውን ደግሞ እኛ ራሳችን ተነጋግረን ልንፈታው እንችል ይሆናል። ከሀገር መውጣቱንም ሀገር መቀመጡንም አውርተን ልንፈታው እንችል ይሆናል። አሁን ግን እጅግ በጣም አድርጌ ነው የማመሰግነው ስላረግሽው ነገር ሁሉ thank you። ያው አንቺም ይመስለኛል ጥሩ ነገር እንዳደረግሽ ተሰምቶሻል ብዬ አስባለሁ። Like አለ አይደለ ለሰዎች ፍላጎት ምናምን ምናምን ብለሽ ሳይሆን just እንደ ሰብአዊ በቃ ጥሩ አእምሮ ያለው ሰው ወይም ደግሞ ጥሩ አስተሳሰብ ያለው ሰው የሚሰራውን ስራ ነው የሰራሁት እንደሚለው አስበሽ ከሆነ እኔ በጣም ደስተኛ ነኝ። ለዚህ አመሰግናለሁ።
አያችኋል? ይሄ ነው በቃ። ምክንያቱም አንድ በደንብ ማሰብ የሚችል ሰው ነው ይሄ እንደዚህ ያለ ነገሮች ማድረግ የሚችለው። የሰው ህይወት በጥብጫለሁ፣ በእኔ ምክንያት ሰው እንደዚህ ሊሆን ነው ብሎ ቆም ብሎ ማሰብ የሚችል ሰው ጤነኛ አእምሮ ወይም ደግሞ ጤነኛ አስተሳሰብ ያለው ሰው ነው ማለት ይቻላል አይደለ? ምን አገባኝ እኔ የዛ ቤት ቢረበሽ እኔ ቤት ከሞቀ የሚል አይነት ሰው ነው ከባዱ ማለት ነው። ስለዚህ በባለፈው እንግዲህ ሄርሜላንም ስንቆጣ ስንናገራትም የነበረው ለዚህ ነው። ሄርሜላ ስትሄድበት የነበረው መንገድ ትክክል አይደለም። የአብርሃም ቤት የፈለገውን ይሁን፣ ሩታ የፈለጋትን ትሁን፣ እኔ ብቻ አብርሃምን ማጣት አልፈልግም የሚል አመለካከት ስለነበራት ለዛ ነበረ እንዲህ ማድረግ የለብሽም ብለን እኛም ስንቆጣ የነበረው ማለት ነው። አሁን ግን ልክ ሩታ እንዳለችው በዚህ አስተሳሰብ አስባ ልውጣ ማለቷ ትልቅነትን ያሳያል። ስለዚህ አንዳንዴ እኮ ለምንወደው ሰው ደስታ የደስታ ምንጭ መሆን ራሱ ትልቅ ነገር ነው። አብርሃም በአንቺ ምክንያት ወደ ደስታው መመለስ መቻሉ በእርግጠኝነት አንቺም ትደሰችበታለች ብዬ አምናለሁኝ።
ትልቁን ነገር fix ሁለታችሁ መካከል ያለው ነገር አብቅቷል። So ከዚህ በኋላ ጠላቶች አይደላችሁም፣ ጥላቻም ሊኖራችሁ አይገባም። አብርሃም ደግሞ አሁን ጠርቼዋለሁ። እሱ ይመጣና ሙሉ ነገሩ ያበቃለታል። ያው ሄርሜላ አንቺ የአብርሃምን ደስታ እንደምትፈልጊ ሁሉ ሩታም የአብርሃምን ደስታ ትፈልጋለች፣ እኔም እፈልጋለሁ።
ምንም ጥያቄ የለውም እኮ ምክንያቱም ሚስቱ ነች፣ ሚስቱ ነች። በነገራችን ላይ ሩታ ቅድም እንዳልኳችሁ ከስህተቶቿ ትማራለች ብዬ አስባለሁ። ከዚህም ፊት ሲሆን የነበረው ነገር የሚያስጠሉ ነገሮች ነበሩ። ነገሮቹን በእርጋታ መያዝ አትችልም እና ይሄ ነገር በትንሽ ነገር ከውጭ በሚመጣ ወሬ አንዴ ብድግ የምትለውን ነገር በእርግጠኝነት ትማሪበታለች ብዬ አስባለሁ። ምክንያቱም ቤትሽን በቀላል ነገር ትበጠብጭና በኋላ መሰብሰቡ ያስቸግራል። By the way መገንባት ነው የሚከብደው፣ ማፍረስ በጣም ቀላል ነው። ስለዚህ አስቢበት ብዬ አስባለሁ እኔ።
So የአብርሃም ደስታ ያለው ደግሞ ከትዳሩ ጋር፣ ከሚስቱ ጋር፣ ካሞቀው ቤቱ ጋር፣ ከሚናፍቀው ብዙ ከጨዋታው ጋር ነው ደስተኛ ይሆናል ብዬ የማስበው ከሚስቱ ጋር ሲሆን ነው። እና ውጭ ሀገር በመሄዱ የሆነ ነገር በመሸሹ ነገሮችን በመሸሹ ደስተኛ ይሆናል ብዬ አላስብም። የትም ዓለም ላይ ቢሆን አእምሯችን ውስጥ እስካለ ድረስ ይዘነው ነው የምንሄደው እና
ልክ ነው። By the way ሰው ከነገር ይሸሻለሁ ይላል። ከነገር መሸሽ አይቻልም። ነገር አይምሮ ውስጥ ስላለ ማለት ነው። ገብቷችኋል? Physically ልንርቅ እንችላለን ከነገሮች ማለት ነው። Physically ማለት ነው። ከሰዎች ልንርቅ እንችላለን፣ ግን አይምሯችን ውስጥ እስካለ ድረስ ደግሞ የትም የትም ልናመልጠው አንችልም። የትም ማለት ነው። ብንሄድ የትም የትም ዓለም ላይ ብንሄድ አይምሯችን መጨነቁን ስለማይተው አብርሃም እንግዲህ ቢጨንቀው ነው ይሄንን ያደረገው እና አሁንማ ተስተካክሏል ማለት እንችላለን።
ሚስት ወይም ደግሞ ሴት ልጅ ብልሃተኛ ናት እንደሚባለው የምታደርጊውን ታውቂያለሽ ማለት ለአንቺ እንደዚህ አድርጊ ብለን የምንመክረው ነገር አይደለም።
እውነት ነው።
ሁሉም ነገር ማስተካከል ትችያለሽ። ሄርሜላም ደስ ብሎኛል። በቃ አብርሃም ከዚህ በኋላ ነፃ የሚወጣበት ነገር ነው የምፈልገው። እኔም ብዙ ጊዜ ለሩታ እነግራታለሁ፣ እልህኝነት አያዋጣም። የሆነ በቃ የሆነ ነገር ሲፈጠር ብግን የምንለው ነገር አለ። የምንወስነው ውሳኔ በዛ ሰዓት አይታወቀንም፣ ከቆየ በኋላ ግን ይገባናል። እና
ይሄንን ያልኩት እንግዲህ ሩታ ስሜታዊ ናት። አንዳንድ ሰዎች የሚገርማችሁ ነገር by the way ምን ይላል ሳይንሱ ምን ይላል መሰላችሁ? በጣም ቶሎ የሚናደዱ፣ ቶሎ ብስጭት የሚሉ ሰዎች ጥሩ ልብ አላቸው ይላል ጥናት ነው የሚለው። ይሄንን እኔ ሳልሆን ማለት ነው። እና ምናልባት ሩታ ጥሩ ልብ ሊኖራት ይችላል፣ እንደምናያት ጥሩ ሰው ናት። እና ግን emotional በመሆን ብዙ ነገሮችን ስታበላሽ ደግሞ እናያለን። ይሄ ትክክል አይደለም። በዛ ላይ ደግሞ ልክ ማርክ እንዳለው አንቺ ሴት ልጅ ነሽ። ሴት ልጅ ደግሞ ብልሃተኛ ናት። ገብቷችኋል አይደለ? መጥፎውን እንኳን የማስተካከል አቅም አላት። አብርሃም እንኳን መጥፎ ልጅ ቢሆን አንቺ የማስተካከል አቅም አለሽ። ስለዚህ ታጋሽ መሆን መቻል አለብሽ። ሴት ልጅ ናት የቤት ምሰሶ ማለት የሚቻለው፣ ገብቷችኋል አይደለ? ሴት ልጅ ናት ቤቷን አቁማ የምትኖረው ይባላል። ወንድ ልጅ እኮ ቤቱን ከሴት ጋር የሚወዳደር አይደለም፣ እውነት ለመናገር ማለት ነው። ስለዚህ ቆም ብለሽ ማሰብ ይጠበቅብሻል ማለት ነው።
ትልቅ ይቅርታ እጠይቃታለሁ ሩታን። አሁን ነገሮችን ባሰብኩት ልክ ሳይሆን ባላሰብኩት ልክ ነው እየሄደብኝ የነበረውና እኔ እውነቱን ስነግርህ ለአብርሃም መጥፎ ሰውም አይደለሁም። እውነትም አብርሃምና ሩታ በፍቅር ያልኖሩበት፣ ተመልሰው አብረው ያልኖሩበት ምክንያት ይሄ እኔ ከሆንኩኝ በጣም ይቅርታ ጠይቃታለሁ ሩታን ማለት ነው።
አዎ፣ ምክንያቱም መንስኤ አይደለሽም፣ ግን ለነገሮች መፈታት እንዳይፈታ ነገሮቹ ማለት ነው እንዳይፈቱ የበለጠ እንዲሰፉ ያደረግሽው አንቺ ነሽ። ስለዚህ የምንም ጥያቄ የለውም። ጥፋት አጥፍቻለሁ፣ አጥፍቼ ሊሆን ይችላል ሳይሆን ድብና አድርገሽ አጥፍተሻል፣ እውነት ለመናገር ማለት ነው። ግን ዛሬ መመለስሽ ደግሞ ትልቅ ነገር ነው።
አንቺ መንስኤው ወይም ደግሞ ምክንያቱ ነሽ ማለት አይደለም። ነገር ግን ለነገሮች መስፋፋት ምክንያቱም ልትሆኝ ትችያለሽ፣ ወይም ሆነሽ ጥፋት Okay።
ይሄ ነው ማለት ነው። ሆነሻል፣ ድብና አድርገሽ።
ግን ይቅርታ ብለሽ እስከጠየቅሽ ድረስ ደግሞ ይቅርታሽን በምንም አይነት ምክንያት የማልቀበልበት ነገር አይኖርም።
መታረቃችሁን ለማረጋገጥ ቢያንስ ተቃቀፍ።
ችግር የለውም።
Wow።
ይቅርታሽን ተቀብያለሁ።
በጣም የተጣሉ ሰዎች፣ በጣም በመጥፎ ዓይን የሚታዩ ሰዎች ታርቀው ሲተቃቀፉ ማለት እውነት በጣም ነው ደስ የሚለው። ገብቷችኋል አይደለ? በጣም ከምንም በላይ ማለት ነው።
ምናልባት እኔም ምናልባት ሳይሆን በእርግጠኝነት አስቀይሜያታለሁ። ስሜታዊ ሆኜ የምናገራቸው ቃላቶች አሉና በጣም ይቅርታ። የማይገቡ ቃላቶችን ተናግሬሽ ይሆናል ወይ ያለ ስምሽ ስም ሰጥቼሽ ሊሆን ይችላል። ብቻ ወይ ደግሞ አንቺ ያሰብሽው ነገር ሌላ ሆኖ እኔ ያሰብኩት ነገር ተቃራኒ ሆኖ አንቺን ተጭኜሽ ሊሆን ይችላል እና በዚህ አጋጣሚ አንቺንም ትልቅ ይቅርታ ማለት እፈልጋለሁ።
ይሄ ነው በቃ። ስለዚህ አሁን ይቅርታ ስትባል እሷ የሚሰማት ስሜት አለ። አያችሁ አይደለ? ሰው ስለሆን ማለት ነው። ይቅርታ ይቅርታ ስንባልም የሚሰማን ስሜት አለ። ሁለታችሁም አጥፍታችኋል፣ ድብና አድርጋችሁ አጥፍታችኋል። ሩታም አጥፍተሻል። ነገሮቹን በብልሃት ከመያዝ ይልቅ ሄርሜላን በቃ በመገፈታተር ነገሮች አይስተካከሉም እና ያን ነገር አጥፍተሻል፣ ይቅርታ ማለት የትልቅነት መገለጫ ነው።
ደስተኛ በሆንኩም ሰዓት በምንም አይነት ሁኔታ ውስጥ ሁሌም አብረኝ ስለሆንክ ለእኔ ብቻ አይደለም ወንድምነት፣ በጣም ለብዙ ሰዎች ወንድም ነህ።
ማርክ ደግሞ ያው
በጣም ከእድሜ በላይ ትልቅ ነገር ነው የምታስበው።
እውነት እኔ ምስክር ነኝ። ለማርክማ በጣም በጣም እውነት።
ለአብርሽ ጓደኛም ወንድም ነህ፣ ለእኔም እኔ እንጃ ከወንድምም በላይ ነህ። በጣም በጣም ነው የምወድህ፣ በጣም ነው የማመሰግንህ።
ማርክ በጣም ልትከበር ይገባል፣ ልትመሰገንም ይገባል። የተወዳችሁና የተከበራችሁ ቤተሰቦቼ ለዛሬ ያስኩላችሁ ቪዲዮ ይህንን ይመስላል። በሌላ ጊዜ የሚፈጠሩ ነገሮችን ይዘን እንመጣለን። እስከዛው በያላችሁበት ሰላማችሁ ብዝት ይበል። እወዳችኋለሁ፣ አከብራችኋለሁ። ቻው።